Original የሆነ የአረብ ምግብን አሰራር ነው ከኔ የምታገኙት። የባህል ምግብ ማለት ነው። የአረብ ምግብ የባህል ምግባቸውን ታገኛላችሁ፣ ትክክለኛውን። Okay ጓደኞቼ፣ ሾሙር ማለት እንግዲህ ቅድም እንደገለጽኩትኝ ለውፍረት መቀነሻ ነው። ውፍረት ይቀንሳል። ውፍረት ቀንሶ ግን ሰውነትን ቅርጽ ያወጣል። ቅርጽ ማውጫ ነው። በዋናነት ቅርጽ ነው። እኔ ራሴ በጣም ቅርጼ ወጥቶልኛል፣ ይህንን በጣም ስለምጠጣ ስለምጠቀም ማለት ነው። እና በተደጋጋሚ ከተጠቀማችሁ ሰውነታችሁ shape ይይዛል። እና ጥቁር አዝሙድም እንደዛው በጣም ለጸጉር ይስማማል። ማለት ለጤና እንግዲህ በጣም አሪፍ ምግብ ነው። በሻይ በቡና በጣም ቆንጆ ነው። ጓደኞቼ፣ ይሄ እንግዲህ አረቦቹ በጣም የሚጠቀሙበት ነው። ዱባዮች ለሻይ ለጋዋ ይጠቀሙበታል። የዱባይ የባህል የቴምር አሰራር ነው። ሌሎችም ሀገር ይጠቀሙበታል፣ ሻይ ጋዋ ለሚሉ ማለት ነው። ሊብናኖች ግን አይጠቀሙትም። እንደዚህ አይነት ነገሮች ብዙም አይመቻቸው። በተረፈ ሌላ ሀገራቶች ይወዱታል። Wow ጓደኞቼ፣ እንግዲህ እንደምትመለከቱት ነው። በጣም ነው የሚያምረው። ሰብር ሰብር። እሺ ጓደኞቼ፣ እንደምትመለከቱት ነው። ቴምር በሾሞር፣ ሾሞር ቴምር ይባላል። ይሄንን ይመስላል። በጣም ነው የሚያምረው። እኔ በጣም ወድጄዋለሁ። በጣምም ስለምበላው ማለት ነው። እና በጣም ቆንጆ ነው። ሰላም ጓደኞቼ፣ አሁን ደግሞ የምሰራላችሁ ለጋዋ የሚሆን ሾሞር ቴምር ነው የምሰራው። ሾሞር ቴምርን እሰራላችኋለሁ። እዚህ ጋራ የሚያስፈልገኝ ግብአት አለ። እዚህ ጋር አሁን እንደምትመለከቱት የንሱን አለኝ። አንድ ሙሉ የሻይ ማንኪያ የንሱን አለኝ። እዚህ ጋራ እንደገና ሾሞር አለኝ። ሾሞር ማለት ይሄ ነው። Okay፣ እዚህ ጋር ሾሞር ጨመርኩኝ። እዚህ ጋር እንደገና ደግሞ ሀብ በረካ አለኝ። ሀብ በረካ ጨመርኩበት። ከዛ ይሄንን አብረን እናማስለዋለን። ከዛ እዚህ ጋራ ቂቤ ጨምርበታለሁ ጓደኞቼ። ቂቤ እንግዲህ ከዛም በቂቤ እንደዚህ እናቁላለዋለን፣ እንጠብሰዋለን ማለት ነው። ከዛም በራሱ ሰዓት ላይ እንደዚህ ይጠበሳል። Okay፣ አሁን ጓደኞቼ እዚህ ጋር ቴምር አለኝ። ውይ አቃጠለኝ! ኢየሱስ ጌታ ነው። ይኸው ቴምሬን እዚህ ጋር ጨምርበታለሁ። ቴምሩን ጨምሬበት አብሬው አቁላላለሁ። ቅቤው እንዳይቃጠልባችሁ፣ እንደገና ደግሞ የሾሞሩ ሀብ በረካው የንሱኑ እንዳይቃጠልባችሁ እና እንደዚህ በደንብ እናማስለዋለን፣ እናዋህደዋለን ማለት ነው። በደንብ ነው የምናዋህደው። በደንብ ነው እንትን የምንጠብሰው ቴምሩን ማለት ነው። አረብ ቤት ያላችሁ ልጆች ናችሁ የምታውቁት እንጂ ከአረብ ቤት ለነገሩ በጣም ለጤና ጠቃሚ ነው። በጣም ሲበዛ ይሄ ሾሞር wow እንትን ይሰጣል። ይሄ ዳሌ ቂጥ እንድናወጣ ያደርገናል። ቅርጽ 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 በጣም ይጠቅማል ሾሞር ማለት ነው። እሺ ጓደኞቼ፣ አሁን በጣም እየጠበስኩት ነው ያለሁት። እንደምትመለከቱት ተጠብሶልኛል። ቆንጆ ነው ያለው። በደንብ ነው እሳት ላይ እንደዚህ እያደረግን የምንጠብሰው። ለቡና ነው፣ ለሻይ ጋዋ አስር ላይ ይጠቀሙበታል አረቦቹ። ቅቤ ግን ይወዳል በጣም። ሰምነ የአረቦችም ቅመም ቅቤ ካለ መጠቀም ትችላላችሁ። ከዛ አሁን እዚህ ጋራ ሄል አለኝ ጓደኞቼ፣ ሄል እጨምርበታለሁ፣ የተፈጨ ሄል። ከዛን ቅርፌ ይወዳል፣ ቅርፌ እጨምርበታለሁ። እና ቆንጆ ነው፣ ለጤና ተስማሚ ነው። እኔ ቴምር በጣም ነው የምወደው፣ በጣም ነው የምበላው ማለት ነው። ሀብ በረካ ደግሞ ጥቁር አዝሙድ ለጤና በጣም ተስማሚ ነው። በተለይ ለጸጉርማ በስመ አብ፣ የኔ ጸጉር በሱ ነው ያለው። ዘይቱ ጸጉር ያፋፋል፣ ጸጉር ያሳድጋል። የእውነት ያልበቀለ ጸጉር ሁሉ ያሳድጋል። እኔ ይሄ ጥቁር አዝሙድ ሴትዬን ቀብቻት ጸጉር የላትም በሆነ በሽታ ምክንያት ላሽ በል እንደበላው ጸጉሯ አድጎ አድጎ አሁን በቅሎ ማለት ነው። እና በጣም ጥቅም አለው ነገሩ። የአረብ ምግብ የሚጣል ነገር የለውም በስነ ስርዓት ከተሰራ። ከዛ ይሄን በደንብ ድብልቅ እንደዚህ አድርገን ነው አሁን እንደገና እንጠብሰዋለን። ለ15 ደቂቃ በደንብ እንጠብሰዋለን በቆንጆ እሳት። Okay ጓደኞቼ፣ አሁን እንደዚህ አይነት ሳህን እናዘጋጃለን። አረብ ቤት ያላችሁ ልጆች ታውቁታላችሁ ይሄንን ሳህን ማለት ነው። እና አንድ አይነት ሳህን ይወዳሉ አረቦቹ። ቆንጆ ቆንጆ ነው ሳህናቸው። እና ይሄንን ቴምራችንን ማለት ነው አሁን እዚህ ጋር እንደዚህ ደርሶልኛል። ከዛ ጓደኛዬ ህንድ ናትና ልጆቹ አናዷት ትለዋለች። ያ እንደዚህ እንደዚህ እናደርግና ከዛ ليش ما هكذا ይሄዳ ዘብዳ። Okay ጓደኞቼ፣ እንደዚህ ከፈለጋችሁ ቅርጽ ታውጣላችሁ። እዛ እንደዚህ ቅርጽ እናውጣውና ከዛም ቴምር እናመጣና እዚች ጋራ እንደዚህ እናስቀምጣለን ማለት ነው። አያችሁ? Okay ጓደኞቼ፣ እዚህ ጋራ Arabic ፊስቶ አለኝ። የ Arabic ፊስቶ አምጥተን እንደዚህ ማድረግ እንችላለን ማለት ነው። ዳርዳሩ ያ ቲጂ የአረብ ሀገር ምግብና መጠጥ። እኔ ልብናን እያለሁ ሙያ ያስተማረችኝ የሊበናን ሴትዮ ናት። መዳሜ ጥሩ መዳም ነበረችኝ፣ እሷ ናት። ይህን ይመስላል። የተለያየ የቴምር አሰራር አሳያችኋለሁ። ይህን ይመስላል።